ሆነ ከፊትም ያው ትጥብ ጽዳትን በተመለከተ ይጠቅማል። እንደገናም ደግሞ ያው አሁን ለመጣ በሽታ ትጥብ ነው። የቤት ቆሻሻንም ሆነ ጽዳት የቤት ልብስን ገላን ነው ተብሎ አሁን ሰሞኑ ላይ ደግሞ እንደገና በአዲስ ልጆቻችንም እኛም ገላችን ጠዋት ተነስተን እየታጠብን እቃችን እያጣጠብን ምናምን ያው አፍራት ጋር እግዚአብሔር ጋር እየተዘጋጀን ነው። ያው በጥዳት ባለ ነገር ይሄ የመጣ በሽታ በጣም አሰጊ ስለሆነ ያው በዚህ ነው።
በቃ ይሄ እንደ ሀገር ከኢትዮጵያ ይሄ ቫይረስ ጸድቷል፣ ኢትዮጵያ ከዚህ ቫይረስ ነፃ ወጣለች እስኪባል ድረስ ይሄን ነገር እናቁም። መሳሳም፣ የእጅ ሰላምታ፣ ሌሎች ነገሮች ማለት ነው። ይሄ አሁን ይሉንታ እየያዘው ዝም ብሎ እኔ ጀምሮ ይሉንታ እየያዘ ሰላም እንባባላለን፣ ግን አይጠቅም። እኔ ብታመም ለእኔ ቤተሰብ ነው ወስጄ የምተርፍ፣ እኔ ብታመም ለእናንተ ነው የምተርፋችሁ። አሁን እኛ ወረዳ ገብቷል ማለት አይደለም። ትምህርት ቤቶችን ስንዘጋ የተደናገጣችሁ አላችሁ፣ ግን ቅድመ ጥንቃቄ ነው። ከገባ በኋላ ብዙ ሰው ያጠቃል፣ ብዙ ሰው ይበክላል። ስለዚህ ከዚህ አንጻር ይሉንታ አይጠቅምም። ሰላምታ በእጅ ሰላምታ እናቁም፣ መሳሳም እናቁም፣ ይህንን እናስተምር። ከዚያ ባለፈ መደናገጥ አያስፈልግም። ከአዲስ አበባም እየገቡ ያሉ ሰዎች አሉ በስጋት። ስለዚህ ይህንን አሁን ከአዲስ አበባ ሲመጣ ሳይስመኝ ሰላም ሳይለኝ ብለን ዝም ብለን ሄደን እንትን እንላለን። ይሄ አይጠቅምም። ስለማይጠቅም ያው ሰላምታ hi እንዴት ነህ ሰላም ነህ በቃላችን እንለዋለን። ከዚያ ውጭ ስለማይጠቅም ይህንን በደንብ ትኩረት እንስጠው ነው። መታጠቢያ እንትኖችን እንጨምራለን፣ ሳሙና እንጨምራለን። እሱንም በዚያ ልክ ትኩረት እናድርግ ነው።